አማራ ክልል መብትና ዲሞክራሲ ሲል ጫካ ገብቶ የሚታገል ግለሰብ የሚሆን ቡድን ከክልሉ መንግስት ጋር ተቀራርቦ በጋራ ሊሰራ እንደሚገባ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የሰላም ጥሪ አቀረቡ። በዜጎች መካከል ነጻነት፣ ወንድማማችነትና መከባበርን ለመገንባት በሚደረገው ጥረት የአማራ ክልል ህዝብና መንግስት እንዲተባበርም መልእክት አስተላልፈዋል። ጌታቸው ገደፋው ተጨማሪ አለው።
በአማራ ክልል በተፈጠረ የጸጥታ ችግር መጠነ ሰፊ ሰብአዊና ቁሳዊ ሀብት ጠፍቷል። በህብረተሰቡ ዘንድም ማህበራዊና ኢኮኖሚያዊ ቀውስም አጋጥሟል። የክልሉ መንግስትም ተደጋጋሚ የሰላም ጥሪን በማቅረብ ችግሩን በሰላም ለመፍታት ያለመ ጥረትም አድርጓል። በየጊዜው በተሰራው ህግ የማስከበር ስራና በህዝብ ለህዝብ ውይይት አንጻራዊ ሰላም ቢመጣም አሁንም ክልሉ ሙሉ በሙሉ ከችግሩ አልወጣም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በባህር ዳር ተገኝተው የአባይ ድልድይ ግንባታን ባስመረቁበት ወቅት ባደረጉት ንግግር ትርክት ላይ በሚገነባ ድልድይ የህዝባችን አንድነትና ትስስር እናረጋግጣለን ብለዋል።
የህዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ህዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን።
ስለ አማራ የሚቆረቆር፣ ስለ አማራ መብትና ዲሞክራሲ የሚታገል ግለሰብና ቡድን ከክልሉ መንግስት ጋር ሆኖ ክልሉንና ህዝቡን መጥቀም ይችላል። ኑና አብረን ክልሉን እናልማ ሲሉም የሰላም ጥሪ አቅርበዋል።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ።
በመካከላችን ነጻነት፣ ወንድማማችነትና መከባበርን በመገንባት ዜጎች በጥረታቸው ልክ አግኝተው የሚኖሩባት ኢትዮጵያን የመገንባት ራዕይ እውን ለማድረግ ለሚሰራው ስራ መላው የአማራ ህዝብና አመራሮች ከጎናቸው እንዲቆሙም ጥሪ አቅርበዋል።
ለአማራ ህዝብ፣ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።